ሰላም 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 ሰላም። እሺ፣ አሁን ደግሞ የምናየው user management part 3 ይሆናል ማለት ነው። መጀመሪያ የማሳያችሁ እንዴት አድርጋችሁ ሶፍትዌሩን ማውረድ እንደምትችሉ ነው። ይህ ሶፍትዌር hack ያደርግላችኋል አካውንትን ማለት ነው። Password ሆኖ እምቢ ቢላችሁ ቢያስቸግራችሁ format ከማድረግ password ኡን ሰብራችሁ መግባት የተሻለ ይሆናል። ስለዚህ ሶፍትዌሩን እንዴት download እንደምታደርጉ አሁን አሳያችኋለሁኝ። Free software ነው የማሳያችሁ። Okay፣ ኢንተርኔት ላይ እንገባለን ማለት ነው። Okay፣ CNET download ላይ ይገኛል። CNET download ላይ ትገባላችሁ ማለት ነው። ሶፍትዌሩ LazSoft ነው የሚባለው። LazSoft Recovery from CNET ስትል CNET ድረገጹ ነው። LazSoft Recovery from CNET፣ CNET ድረገጹ ነው። የምንፈልገው ሶፍትዌር ይህ ነው ማለት ነው። ይህን ሶፍትዌር ለማውረድ ነው የምንፈልገው። ከየት ነው የምናወርደው? ከ CNET ነው። ድረገጹ እዚህ ጋር ይመጣል ማለት ነው። ይህን ድረገጽ እንከፍተዋለን። ይህን ድረገጽ open ካደረግን በኋላ direct download link ኡ ይመጣል። Click አድርጉት። Click ስታደርጉትኝ download ካላደረገ እዚህ ጋር click አድርጉ ይላል። እዚህ ጋር ስለጀመረ click ማድረግ አይጠበቅብንም ማለት ነው። ስለዚህ ሶፍትዌራችን እዚህ ጋር እየወረደ ነው ማለት ነው። እስኪጨርስ እንጠብቀዋለን ማለት ነው። ሲጨርስ open ታደርጉታላችሁ። Then ይህ ሶፍትዌር ከወረደ በኋላ direct ትጭኑታላችሁ። ከጫናችሁት በኋላ መጠቀም ይቻላል። ወይም ደግሞ ሲዲ ላይ burn ታደርጉታላችሁ። ሲዲ ላይ burn ካደረጋችሁትኝ ከ CD boot አድርጋችሁ password ኡን hack ማድረግ ይቻላል ማለት ነው። Next class ላይ ከ CD boot አድርገን hack ማድረጉን አሳያችኋለሁ ማለት ነው። ለዛሬ እዚህ ጋር ይብቃን። Thank you.